የምትሰሩት እናንተ? የአጃክሱ ተቆራርጦ ክብደቱ ማለት ነው 250 ግራም 200 ግራም የሚለው።
እስከ 100 ግራም አለ።
መቶም አለ። የምትሰሩት አሁን እናንተ በምንድን ነው? ስንት ስንት ግራም ነው?
ግራሙ አንድ ነገር።
እሺ፣ እንደዛ ከሆነ ከ100 ጀምረን እንስራው። እሱን እኮ ማወቅ ነበረባችሁ። አሁን እሺ 25 ኪሎ ግራም አጃክስ ካወጣችሁ ለአንዷ 100 ግራም ከሆነች ስንት ይሆናል? 100 ግራም ከሆነች የምትወጣው ስንት ነው የምታገኙት? 250። 25 ኪሎ ግራም አሁን ዶሎማይቱን ቀንሰን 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 total 25 ኪሎ ግራም አጃክስ አቦካን ወይም ጋገንትን ሰራችሁ። 25 ኪሎ ግራም 25 ግራሙ ስንት ይወጣላችኋል ሲባል 100 ግራም ከሆነ አጃክሳችሁ 25,000 ሲካፈል 25 ኪሎ ግራም 25 ሲኖረን ለ100 ታደርጋላችሁ፣ 250 አጃክስ ታገኛላችሁ። እሺ ደግሞ አጃክሳችሁ 150 ግራም ከሆነስ አሁንም 25,000 ሲካፈል ለ150 166 ፍሬ ማለት ነው ታገኛላችሁ። 200 ከሆነ 200 ግራም ከሆነ አጃክሳችሁ 125 ፍሬ ሳሙና ታወጣላችሁ። ስንቱን? 25 ኪሎ ግራም አጃክሱ ሙሉ ዶሎማይት ሲደመር ምናምን 25 ኪሎ ግራም ሆኖ ማለት ነው። እንዴት ነው የምታገኙት? እሱን 40 ኪሎ ግራም ዶሎማይት አለ የምንጠቀመው እኩል ይሆናል ስንት ነበር? 47 ነበር። 47.6 ነው የወጣና መጀመሪያ እንደምንም ሞታችሁ ተማሙታችሁ የአንዷን ማውጣት ነው። ስለዚህ እናንተ ደግሞ 25 ነው የምትፈልጉት። ስለዚህ 25 kg ጥያቄ ምልክት ስንት ይሆናል? 40 ኪሎ ዶሎማይት እኩል ይሆናል 25 kg total አጃክስ ማለት ነው አጃክስ። ስለዚህ እናንተ የምትፈልጉት ስንቱን ይሄኛው ነው አይደል? ለ47.6 አጃክስ ታካፍላላችሁ። አሁን እዚህ ጋር የምታገኙት ውጤት ስንት ይሆናል? 40 ሲባዛ 40 ሲባዛ 25 1000 ይሆናል። 1000 ዶሎማይት። ለምን አጃክስ እና በአጃክስ ይጣፋል። እዚህ ላይ ሲካፈል ለምን ይሆናል? ለ47.6 ሲካፈል okay 1000 ሲካፈል 47 47.6 21.008 ዶሎማይት ይሆናል። ገባችሁ? ይሄ ዶሎማይት ሆነ። ስለዚህ 25ቱ ለመስራት የምትፈልገው ዶሎማይት ስንት ነው? ዶሎማይት 21 ኪሎ ግራም ዶሎማይት ትጠቀማለህ ማለት ነው። ገብታችኋል? እዚህ ላይ ቪዲዮን በደንብ እያያችሁ በኋላ ከተረዳችሁት እንጂ calculation ነው። በእርግጥ እናንተ የምትሰሩት ባለ 47ቱ ወይ ባለ 25ቱ ነው። ባለ 47ቱ ከሆነ
አሁን እሱ አሁን 10 ባደረገው እንደዚህ
እያባዛ ነው። ምኑን ዶሎማይቱን እራሳችሁ
እንትኑ ልኬታው 40 ኪሎ 40 ኪሎ ነው።
Maximum 50 ማለት የመጨረሻ ጣራው ነው። ይሄ እኮ 50 ነው አይደል? አታጫንቃ አሰራውም አንተ 47 አደረከው። ሶስት ማስተንፈሻ ሰጣችሁ። ለዛ ነው ያሰራውላችሁ። እናንተ አሁን 25 ሲሰሩ እኮ ነው። ከፈለጋችሁ የ50 እኩል ቀንሳችሁ ማለት ነው። ከፈለጋችሁ 30ም ታደርጋላችሁ። 30 ከፈለጋችሁ 20ም ታደርጋላችሁ።
10 ለመስራት ለምሳሌ
አሁን መጀመሪያ 25 ጀመር፣ 25 እንጨርስ፣ ከዛ 10 እንሰራለን። እሺ አሁን ደግሞ ምንድነው የምታደርጉት? ቀጥሎ የምንፈልገው ምንድነው? ዶሎማይት ካገኘን ላብሳ ነው አይደል? ላብሳችን አሁን የምታደርጉት 2.5 ላብሳ እኩል ይሆናል 47.6 አጃክስ ነው። ስለዚህ የምትፈልጉት እናንተ 25 ነው አይደል? 25 አጃክስ ስንት ይሆናል? ስንት ታደርጋላችሁ? 2.5 ሲባዛ 25 ሲከፈል 47.6 ይሄን ስታባዙ የላብሳችሁ መጠን ታገኛላችሁ። እናባዛ 2.5 ሲባዛ በ25 ሲካፈል 47.6። ስለዚህ ላብሳችን 1.31። እዚህ ጋር ትመጡና ላብሳ 1.31 kg። አሁን የገባ ነው። አሁን ጨርሶ ነው ሁሉም ይገባ። ከዛ ወደ 10 እናመጣዋለን ከፈለግን። እሺ፣ የ10 የ1 ኪሎ እናወጣለን፣ እንሰራለን። ላብሳ ገብታችኋል። አሁን እንደዚህ እያደረግን ስንቱን እንሰራለን? ቀጥለን ላብሳ silicate ነው። Silicate 0.8 ነው፣ እኩል ይሆናል 47.6 ሲሆን 25 ስንት ነው? 0.8 ሲባዛ በ25 ሲካፈል 47.6። ስለዚህ silicate ኣችንን በዚህ መልክ እናገኘው። Silicate ኣችን ስናገኝ 0.8 ሲባዛ በ25 ሲካፈል 47.6፣ silicate 0.42፣ 0.42። ስለዚህ silicate 0.42 kg ብለን አገኘን። ከዛ silicate ን ከጨረስን በኋላ ወደ ምን እንሄዳለን? ወደ SLS እና soda ash አይደል? Soda ash እና SLS ለ47.6 የምንጠቀመው 0.6 ነው። ለ25ቱ ስንት ነው ስናደርግ 25 ሲባዛ 0.6 ሲካፈል ለ47.6፣ 25 ሲባዛ 0.6 ሲካፈል ለ47.6 0.31። ስለዚህ soda ash ስንት ነው? 0.31 kg። እሺ፣ SLS እኩል ነው አይደለ? 0.31 ከእንትን ጋር እኩል ነው አይደል? ከ SLS እና soda ash እኩል ነው መጠናቸው። 0.6 ናቸው ለሁሉም የተጠቀሙ። ስለዚህ እኩል ነው። አሁን የሚቀረው ምንድን ነው? Color እና ውሃ። Color፣ ውሃ። ስለዚህ እሱን ለማግኘት ልክ እንደዚሁ criss cross እያደረግን እናመጣለን በተመሳሳይ። ስለዚህ ምን እናደርጋለን? ውሃችን color ኣችን 100 ግራም እኩል ይሆናል 47.6 ነበረ። እኛ ደግሞ አሁን 25 ልንሰራ ነው። ስለዚህ 100 ግራም ሲባዛ 25 ሲካፈል ለ47.6፣ ይሄኛው ወደ ግራም ወደ ኪሎ ግራም መቀየር ስላለበት 0.1 ነው ማለት ነው። 0.1 ሲባዛ 25፣ ለምን ይሄ ኪሎ ግራም ነው፣ ይሄም ኪሎ ግራም እንዲሆን 47.6፣ ለምን መለኪያው ግራም እና kg ስለሆነብን መቀየር ስላለብን ነው። ስለዚህ ምን እናደርጋለን? 0.1 ሲባዛ በ25 ሲካፈል 47.6፣ color ኣችን 0.052፣ 100 ግራም ነበር ወደ 52 ግራም አካባቢ ይሄ ኪሎ ነው። ግራም ከሆነ ደግሞ 52 ግራም ይሆናል። ይሄኛው ደግሞ በግራም 310 ግራም፣ ይሄኛውም 310 ግራም ወደ ግራም ሲሆን ይሄ 420 ግራም፣ ይሄ ኪሎ ነው። በቃ ይሄኛው ኪሎ ኪሎ ነው። በኪሎ ስለሆነ መጠናችን። አሁን ውሃ ነው የቀረን። ውሃችንም ልክ እንደዛው ማውጣት። ውሃችን ምንድን ነው? 3 ሊትር እኩል ይሆናል 47.6 ኪሎ ግራም አጃክስ ነበረ። አሁን 25 ልንሰራ አስበናል። ስንት ነው? ስለዚህ 3 ሊትር ሲባዛ በ25 ሲካፈል ለ47.6 ስናረገው 3 ሲባዛ 25 75 ይመጣል። ሲካፈል 47.6 ውሃችን 0 ነጥብ I mean ውሃችን okay 0.15፣ okay አይ 3 ሊትር፣ okay ሊትር አደረኩት። 3000 ነው ሊትር ማለት በሊትር ሲሆን በግራም አድርጌው ነው። 3000 በሊትር ስለሆነ ማለት ነው።
ሲባዛ በ25 okay ሲከፈል ለ47.6። አዎ ስንት ይሆናል? 1.575 ሊትር። አሁን 3000 ሚሊ ሊትር ስለነበረ ነው። በግራም ቢሆን እንደዛ የምንጠቀመው በኪሎ ስላደረግነው እንደዚህ የምናደርገው። አሁን 25 ኪሎ ግራም አጃክስ ለመስራት ስንት አውጥተናል? ይሄን ኬሚካል ተጠቅመናል። ስለዚህ አሁን ስንት አጃክስ ይወጣዋል የሚለው ነው የምንሰራው። አሁን 25 ኪሎ ግራም ነው የሚሆነው ስንደምር ሁሉንም እንደምራቸው። እሺ ይሄ ባንድ ያው ዶሎማይት 21 ነጥብ 21 አይደል? 21 ሲደመር 1.31 ሲደመር 0.42 ሲደመር 0.62 የሁለቱ ሲደመር 0.052 ሲደመር 1.575 24.9777 25 ማለት ነው። ስለዚህ አሁን ስንት አገኘን? እዚህ ጋር total 24.977 kg አጃክስ እናገኛለን። ስለዚህ mold ኣችን የኛ mold 100 ግራም ከሆነ ስንት ይወጣል ማለት ነው? ይሄ ኪሎ ግራም ነው አይደል? ወደ ግራም ሲባዛ በ1000 ማድረግ ነው ወደ ግራም ለመቀየር። ስለዚህ 24977 ግራም ነው ማለት ነው ያለን። ለዚህ ብናካፍለው mold ኣችን ባለ 100 ግራም ከሆነ ስንት ይሆናል? 249.77 አጃክስ እናገኛለን ማለት ነው። Mold ኣችን 100 ግራም ከሆነ አጃክሷ 100 ግራም ከሆነች የምንቆርጠው 100 100 ግራም ላይ ከሆነ ማለት ነው። እንትን ከሆነስ 150 ከሆነ ደግሞ እዚህ ጋር የመጣ ነው። ይሄ እኮ ነው የሚመጣው፣ ሌላ ምንም አይመጣም። ይሄ ነው አያችሁት? 249 አይደል? 250። እሺ ይሄኛው ደግሞ 2499 okay ሲካፈል ለ150 ግራም ካረኩት ባለ 150 ግራሙ 166 አጃክስ ይወጣል። 100 ግራም ሲሆን ይሄ ይሆናል። በቃ ይሄ ነው የሚሆነው። 200 ሲሆን ደግሞ 24999 24999 okay ሲካፈል ለ200 አይደል? ይኸው okay 124.99 ያው 125 ማለት ነው። 125 አጃክስ ይሄ ነው የሚሰጠን። ስለዚህ 25 ኪሎ ግራም አጃክስ ኬሚካሎች ተደምረው 25 ኪሎ ግራም ከሰጡን አጃክሳችን ባንዴ 250 ግራም በ100 250 ፍሬ ባለ 100 ግራም አጃክስ፣ ባለ 150 ከሆነ 166፣ ባለ 200 ግራም ከሆነ 125 ፍሬ አጃክሶችን አንዴ እናወጣለን ማለት ነው። ሙሉ ግን ቅድም በእናንተ ሙሉ ካረጋችሁት ስንት ይመጣል? ወደ ይሄ እኩል ማባዛት ነው አይደል? 250 ወደ 470 ምናምን ባለ 100 የምታገኙት። የቅድም ሙሉ እንስራው እስኪ ሙሉ ስንት እንደሚወጣ ደግሞ እንስራው። 50ው ማለት ነው። 50 ሲሆን ይሄ ለሁለት ማባዛት ነው። አሁን እናንተ 50 ሙሉ እንስራ ካላችሁ ይሄ በሁለት ማባዛት ነው። ይሄን ትጽፋላችሁ። ይሄ 5 አይደለ? 50 ለስራ ካላችሁ ይሄን እኩል ለሁለት ምን ማድረግ ማባዛት። 50 ነው የሚሰራው ማሽናችሁ። 25 ሰራችሁ እናንተ አሁን 50 ሊሰሩ ከፈለጋችሁ ዶሎማይት ስንት ይሆናል? 21 ነበር አይደል? 42 ይሆናል። 40 ሲሆን ጎበዝ 40 ሲሆን ስንት ነበረ? 50 ይሞላልንማ ሞልዳችን 40 ኪሎ ሲሆን 47 ነበር ያገኘነው። አሁን እናንተ ሙሉ 50 እንሰራለን ካላችሁ ዶሎማይታችሁ ስንት ይሆናል? 42 ኪሎ ግራም። ላፕሳችሁ ስንት ይሆናል? 2.62፣ ሲሊኬታችሁ 0.84፣ ሶዳ አሻችሁ 0.62 እያላችሁ ለሁለት እያባዛችሁ መሄድ። ይሄ ግልጽ ነው። አሁን